እንዴት አላችሁ? በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን ሁላችሁንም ሰላም እላለሁ። ያለሁት እንግዲህ በሐዋሳ ነው እና እንግዲህ እንደ አጋጣሚ ሐዋሳ ላይ ደግሞ አንድ ትልቅ ስራ እየሰሩ ያሉ ሰዎች እንዳሉ ስለሰማሁኝ በዛ ደግሞ እስቲ እኛም ደግሞ ተካፋይ እንድንሆንና ከእነሱ ጋር የዛሬ የማለዳ ፕሮግራም እንግዲህ በጠዋት ነው የተነሳሁት ዛሬ ሐዋሳ። አሁን እንግዲህ ከቀኑ 1 ሰዓት አካባቢ ይሆናል ማለት ነው። አሁን ያለሁት በአንጾኪያ የባህላዊ ምግብ ቤት ነው ያለሁት። ከዛ ደግሞ የሚቀጥለው እዚህ አንድ የሰማሁት ቦታ አለ። በየዕለቱ ማለዳ ማለዳ ልጆች ትምህርት ቤት ከመሄዳቸው በፊት ምግብ የሚበሉበት ቦታ አለ ስለተባልኩኝ እኔም ደግሞ እንደ ዲቫይን ሾው እንግዲህ በዚህ በሐዋሳ ይህንን ቦታ ለመመልከት ነው የመጣሁት። በዚህ እንግዲህ ምግቡ እየተዘጋጀ ነው ማለት ነው። እንዴት አደራችሁ? እንዴት ነሽ? ደህና ነሽ ወይ? እስቲ ችላ አድርግና እዚች ጋር ከዛ እንዴት አለሽ? ሰላም ነው ወይ? እንግዲህ ምግብ አዘን ነበረ ተዘጋጅቷል። እንደ አጋጣሚ ነው ትላንትና እንግዲህ በዚህ ሳልፍ ነው የሰማሁትኝና አሁን ይሄ አገልግል ተሰርቷል ማለት ነው። በጠዋት ነው። ምንድን ነበረ የሚባለው የምንሄድበት ቦታ?
ቁርሴን ለታናሼ።
ቁርሴን ለታናሼ። እንግዲህ ቁርሴን ለታናሼ የሚባል ቦታ ነው የምንሄደው። የምገባ ማዕከሉ እንደዛ ነው። እቺ እንትኗ መዝሙሯን ትንሽ ቀንሻት።
ቀን ሩት።
ለታናሼ፣ ቁርሴን ለታናሼ።
ቁርሴን ለታናሼ።
Okay። ለስንት ሰው ነው የምንሄደው አሁን ዛሬ ማለት?
ለ100።
ለ100 ሰው።
ህጻናት።
100 ህጻናት ናቸው ሁሉ።
ያዘዝከኝ ለ100 ህጻናት ነው።
አዎ፣ ጥሩ። እንግዲህ በጣም ቆንጆ። እንደምትመለከት ኢትዮጵያን ኤርትራውያን እንግዲህ ቁርሴን ለታናሼ፣ ለታላቅስ አይቻልም?
ይቻላል። ምርጫ ነው።
አይደል? እስከ ስንት ዓመት ናቸው አሁን ልጆቹ የምንሄድባቸው?
ከ12 ዓመት በታች።
ከ12 ዓመት በታች። እንግዲህ ከ12 ዓመት በታች የሆኑ 100 ህጻናት እንግዲህ በሐዋሳ ምን አካባቢ ነው የሚገኙት?
ምን ክፍለ ከተማ ነበር?
ሰፈሩ?
መሀል ምንድን ነው? መናኸሪያ።
መናኸሪያ አካባቢ እዛ ያለ ቦታ ነው። ስለዚህ መናኸሪያ ነው።
መናኸሪያ ነው። አዎ። ክፍለ ከተማ።
በቃ ደግሞ ሁለተኛ ደግሞ ሄደን እናጣራለን። እንግዲህ በዚህ ነው ያለው እንደምትመለከቱት እንግዲህ ስለዚህ ይሄንን ፕሮግራም ዛሬ ቁርሴን ለታናሽ የሚባለውን ይሄ አንጾኪያ ነው። የዚህንም ማስታወቂያ እንስራ በዛው በእንትን ሰምቻለሁ። ምንድን ነው የባህል ምግብ ቆንጆ ነው ምናምን ምንድን ነው የሚባለው?
ሙቾ ምናምን።
ሙቾ ምናምን፣ ሙቾ እንበላልና ምሳ እዚህ መጥተን በቃ ቁርሳችን ለታናናሾቻችን አብልተን ከዛ ደግሞ ቁርሳችንን ደግሞ መተን ባህላዊ ደግሞ መተን እንበላለን ማለት ነው።
በቃ፣ አዎ። ቁርሳችንን ባህላዊ እንበላለን።
ስለዚህ ready ነው እንሄዳለን ማለት ነው። በጣም መልካም እንግዲህ አንደኛ ነው ይሄ፣ ከዓለም አንደኛ ከአፍሪካ ሁለተኛ የሆነ ነው።
ወደኸዋል? እንዴት ነው?
በቃ ይሄ በጣም አስገራሚ ነው። እንግዲህ ሄደን ደግሞ የዲቫይን ሾው እንግዲህ እግረ መንገዳችን የመጣንበት ዋና ዓላማ ይሄ አልነበረም፣ ግን ደግሞ ስሰማው ሀሳቡ በጣም ቆንጆ ስለሆነ እዚህ ላይ መሳተፍ በጣም ደስ የሚያሰኝ ስለሆነ ደግሞ ልጆቹን አሳያችኋለሁ የዛን አካባቢ እንዲሁም ደግሞ ይሄንን ምገባ የሚሰሩ ሰዎችን አገናኛችኋለሁ። እያንዳንዳችሁ ቁርሴን ለታናሼ በሚለው መርሃ ግብር መሰረት በየቀኑ ለታናናሾቻችሁ ቁርሳችሁን የእናንተንም ፋንታ ግዴታ ገንዘብ አያስፈልግም። ቤተሰቦቻችሁ የሚሰጧችሁ ሊሆን ይችላል፣ ራሳችሁ ልትበሉት ያሰባችሁ ሊሆን ይችላል። መላክ ትችላላችሁ። አካውንታቸውን አስቀምጥላችኋለሁ፣ ስልክ ቁጥራቸውን አስቀምጣችኋለሁ። እንደዚሁም አንጾኪያን ደግሞ አስቀምጥላችሁና በየቀኑ አንጾኪያ በዚህ ቀን ለእኔ ሄደሽ መግቢልኝ ብላችሁ በቀጥታ ማን ልበል ስምሽን?
ጽዮን አበራ።
ጽዮን ትባላለች። ጽዮንን በቀጥታ contact ታደርጓላችሁ። ስልክ ቁጥሯን እዚህ ላይ አስቀምጥላችኋለሁ። ከዛ እሷ ይኸው እንደምታዩት ቁርሴን ለታናሼ እየወሰደች ከነመረጃው በፎቶ በቪዲዮ የተደገፈ መረጃ ስጣችኋለች ማለት ነው። Cost ኡንም እንናገራለን በኋላ፣ አሁን ሚስጥር ነው፣ አሁን አናወራም። ስለዚህ አንድ ቀን በጠዋት ቁርስ ለማብላት ስንት ብር ይፈጃል የሚለው እናያለን። አብረን እንከተል። ወደ ጉዞ ነው የምንሄደው።
እሺ።
Right፣ እንግዲህ በቃ እንደምትመለከቱት አሁን ጭነናል፣ መኪና ውስጥ ተጭኗል። ከዛ ደግሞ እነሱ ጋር እንሄድና ከልጆቹ ጋር አብረን ቁርሳችንን መታ መታ አድርገን እንመለሳለን። ስለዚህ ትልቅ ቁም ነገር ያለው ነገር ነው። ስለዚህ በዚህ ነገር ውስጥ ብትሳተፉ በእውነት እንግዲህ መጽሐፍ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ብሎ ነው የሚናገረውና ከአምልኮ ሁሉ ትልቁ አምልኮ የተቸገሩ ሰዎችን ማገዝ ነው። በቃ አምልኮ ማለት እሱ ነው። በቃ ይሄ ከምንዘምረው ከምንዘለው ከምናምን ከሱ አልፎ በጣም ትልቅ እግዚአብሔር የሚወደው አምልኮ ማለት የተቸገሩ ሰዎችን፣ የታሰሩ ሰዎችን፣ የታመሙ ሰዎችን መጠየቅ፣ እንደዚህ ደግሞ መብላት የሚገባቸውን ሰዎች መብላት ነው። ይሄ ትልቅ ቁም ነገር ነው እየተሰራ ያለው በሐዋሳ ከተማ ያለው። በእውነት በአዲስ አበባ በተለያዩ ከተሞች ላይ ይህንን ብትሰሩ በጣም ጥሩ ነው። እንግዲህ ጭነናል፣ ዛሬ ይሄን ይዘናል። ከዛ በኋላ ደግሞ እዛ እንሄዳለን። ከህፃናቱ ጋር ጥሩ ጊዜ እናሳልፋለን። አብራችሁን ቆዩ። በጣም በጣም ትደሰቱበታላችሁ። እንዲህ አይነት አምልኮዎች በምድራችን ላይ ያስፈልጋሉ። ብዙ ተማሪዎች ከምግብ የተነሳ ትምህርት ቤት የሚቀሩ አሉ። በዛ ላይ ነቃ ብለውም የማይማሩ አሉ። ስለዚህ ዛሬ እነዚህ ልጆች ቀናቸውን ብሩ አድርገን እንጀምራለን ማለት ነው። ስለዚህ አብዛኞቻችን ያው በተለይ ይሄ ጴንጤው ዓለም ጥቅስ ምናምን ነው የሚሰጠው፣ የሚበላም መስጠት መቻል አለብን። ስለዚህ ዛሬ እኔና ጽዮን ያው አብረን ከዚህ ከአንጾኪያ ተነስተን ልንሄድ ነው። አብራችሁን ከኛ ጋር ሆኑ። በጣም ደስ የሚል ቆይታ አሳያችኋለሁ ማለት ነው። መልካም ጊዜ ይሁንላችሁ። በጣም ነው የምወዳችሁ። ጽዮን በጣም በጣም ምርጥ ምግብ ይመስለኛል።
አዎ፣ በጣም ጣፋጭ ነው።
ስለዚህ ሄደን አዎ ሄደን በደንብ ቆንጆ አድርገን እናደርጋለን።
እሺ።
ብዙዎች ነው የሚመጡት ወደ አንቺ ጋር። ስለዚህ በደንብ በእኔ ስም ነው የምታስተናግጂው። በጣም አመሰግናለሁ። መልካም ቀን።
እሺ።
ተከተሉን ከእኔ ጋር። እንግዲህ በቃ አሁን ያው መንዳት ጀምሬያለሁ። ኢትዮጵያና ኤርትራውያን የዲቫይን ሾው ተመልካቾች እንግዲህ በጣም seat belt አላረኩም ደግሞ በጣም ችግር እንዳልፈጥር ደግሞ seat belt ማድረግ ይጠበቅብኛል። ስለዚህ ምን አይነት ሰው ነው ያለ seat belt እንዴት ይነዳል ብላችሁ እንዳትሉ ስነሳ ነው አይዟችሁ። እና አሁን ሐዋሳ በጠዋት በጣም ጸጥ ያለች ነች፣ ሙቀት አለ፣ ቆንጆ ነው። እና ደርሰናል ደርሰናል።
አይ ደውለውልኝ ነው ከዛ አዎ፣ ይኸው light ኡ ጋር እየደረስን ነው almost።
ነው እንዴ? ደርሰናል ስትይ እኔ ደግሞ በቃ ገብተናል እንደ እና ያው እንትን ሬክ ውስጥ እየገባሽ ነው አውቀሻል። ደርሰናል ስትይኝ እኔ ደግሞ እና በጣም ጥሩ ነው። እንግዲህ በዚህ እነ ጽዮን በጣም እያገዙን ነው ያሉት። ማዚ በጣም እያገዙን እየረዱን ነው ያሉት። እንግዲህ ሀሳቡንም የነገሩን ትናንትና እነሱ ናቸው። ስለዚህ እነሱን ለመጎብኘት ጥሩ ጉዞ እያደረግኩኝ ነው። እንዴት ነው እናንተ ሰው ሲበላ ሲጠጣ፣ ልጆች ሲበሉ ሲጠጡ ደስ ስላቸው ትደሰት ይሆን አላውቅም። እና ብዙዎቻችሁ በእርግጠኝነት ልጆች እንደምትወዱ እኔ ጥያቄ ሲቀርብልኝ ትልልቆች አሉ፣ ህጻናት አሉ፣ የትኛውን ትመርጣለህ ሲሉኝ እኔ የሚቀጥል ነው የምመርጠው ብዬ ነው ወደ ህጻናቱ የሄድኩት። ስለዚህ ትልልቆችም አሉ፣ አረጋውያንም አሉ። ወጣቶችን ማገዝ ተገቢ እንዳለ ሆኖ ነገር ግን ደግሞ ህጻናት ታዳጊዎች ላይ መስራት ያው በኢትዮጵያ ብዙ አልተለመደም። ብዙ ህጻናት ለምን በየጎዳናው ወደቁ፣ ለምን ማስቲሽ ተሸጠ፣ ለምን እንደዚህ ሆነ እንዲሆነ ትላላችሁ። ቤት ነው በዚህ ነው እና ለምን ማስቲሽ ያጨሳሉ በየመንገዱ ጎዳና ለምን ወደቁ ትላላችሁ። ጥሩ ጥያቄ ነው። ግን እንደዛ ደግሞ እንዳይወድቁ ተተኪ ትውልድ ለማፍራት እነዚህ በረሃብ ምክንያት በምግብ ማጣት ምክንያት ከትምህርት ቤት የሚቀሩ ልጆችን ማገዝ በጣም ትልቅ ነው እና በየቀኑ ወሩን ሙሉ 100 ልጆች እዚህ ቦታ ላይ እየመጡ ይመገባሉ እንደሰማሁት ማለት ነው። ስለዚህ ልክ እዛ እንደደረስኩ ደግሞ አሳያችኋለሁ። ከኔ ጋር አብራችሁ ነው ያላችሁት። ይህ ዲቫይን ሾው ነው እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። ከኔ ጋር አብራችሁኝ ነው። አመሰግናለሁ። ትንሽ እኮ ሐዋሳ የሚናፍቃችሁ ሰዎች ካላችሁ መንገዱን እንድታዩት በጠዋት እስቲ እንግዲህ አሁን ከማለዳው 1 ሰዓት አካባቢ ነው። ሐዋሳ እንዴት ነው የምትለውን ያለችበትንም መንገዱን እያያችሁ እንድትሄዱ ብዬ ነው። ጥሩ እያስጎበኘኋችሁ ይመስላል። ይኸው ዛፎቿ በጣም ያማምራሉ የሐዋሳ። ስለዚህ ወደዚህ ብቅ እያላችሁ በጣም safe ነው። ሰላሟ የተጠበቀ ከተማ ነች። ወደዚህ አካባቢ ነው፣ በዚች ጋር በጣም ሰላሟ። እሺ እንግዲህ እንዴት አላችሁ? እንደምትመለከቱት ይሄ በሲዳማ ብሔራዊ ክልላዊ መንግስት በሐዋሳ ከተማ አስተዳደር የባህል አዳራሽ ክፍለ ከተማ የወጣቶች የሚለው እንግዲህ በዛ ነው ያለሁትኝ ማለት ነው። ስለዚህ አብራችሁን ሁኑ። እንግዲህ ጥሩ ጊዜ እናሳልፋለን ማለት ነው። እሺ እንግዲህ አሁን በር እየተከፈተልን ነው። እንግዲህ ገባ ብለን ደግሞ አንድ አፍታ ይሄንን ማዕከልማ ብዙዎቻችሁ እየመጣችሁ በየማለዳው እንደምትጎበኙት አምናለሁኝ። እቺ ነገር እኔ ራሴ አዲስ አበባ ሳልወስዳት አልቀርም። ተመልካቾች በጣም ብዙዎቹ እንግዲህ እንደዚህ ሰዎች አብራችሁ ሆኖ እሽካት
መተናል መተናል።
መድኃኒዓለም እግዚአብሔር
ሁሉ መልካም ነው። ስለ አንቺ ሰምቼ ነው የመጣሁት።
በጣም ደስ ብሎኛል። ግን ማታ እሱ ይሁን እንዴ በሆነ እያልኩኝ እግዚአብሔር ተባረክ።
እና እንዴ
እሺ እግዚአብሔር ክብር
እንዴት ነሽ? ደህና ነሽ? በጣም አሪፍ ነገር እየሰራሽ እንደሆነ ሰምቼ ነው እኮ የመጣሁት።
እግዚአብሔር ነው። ማህበሩ 9 ዓመት ነው። ግን ቁርሴን ለታናሼ አሁን ሶስተኛ ሁለተኛ ዓመቱን ሊይዝ
ሁለተኛ ዓመት ልጅ ነው። በየቀኑ ልጆች እዚህ ፉዳቸውን ይፎደፉዳሉ።
ክብሩ ይስፋ መድኃኒዓለም።
እ?
ለመልካም ስራ እግዚአብሔር አብሮህ አይደል?
ታዲያ በጣም ይገርም።
አዎ፣ የትም ዞር አይልብህም እኮ።
እውነት ነው፣ እውነት ነው።
አዎ።
በጣም ደስ የሚል ነው።
ወይኔ ደስ ብሎኛል። አንተ ሶፎንያስ በጣም ነው የማውቀው። የልብ አምላክ እግዚአብሔር በእውነት ትናንት ዛሬ የሚያበላው ሰውዬ ሰኞ አድርጊልኝ ይለኛል። ሲለኝ እዚህ ጋር ተስፉ የሚባል ልጅ አለና እባክህ አንጾኪያ ጋር ደውለን እሷ ታብላ ዛሬን እያልኩ ደወለች። የእግዚአብሔርን ቸርነት በጣም በእውነት ተባረኩ ነው።
በጣም የሚገርም ነው። አዎ፣ እሺ። እንዴት ናችሁ? ደህና ናችሁ ወይ? አምጫት እሷ እንትና ኒክ ማይኳን። ቆይ እንግዲህ አይ እንደት ነው እኛ እናወርዳለን።
ልጆች የሉም?
ምን ችግር አለ? እንደዚህ እንያዘው። Okay እሺ። እንግዲህ ጥሩ ቆይታ እናደርጋለን አብረን። ይኸው ዛሬ በማዕከሉ ተገኝተናል።
የሚቀጥለውን ማምጣት ትችላለህ።
አዎ ሌላ አለ እዛ ጋ አምጣ። እንግዲህ ተመልካቾች ይኸው እንደምትመለከቱት እንግዲህ ዛሬ በማዕከሉ ይህን እድልማ መታችሁ ማየት አለባችሁ ማየት አለባችሁ ይሄንን። Okay ይህ በጣም ደስ የሚያሰኝ ነው። እንግዲህ እዚህ ነው ዛሬ አብረን የምንውለው ማለት ነው እና ዛሬ እዚህ ከእንግዲህ መመገቢያው ማዕከል ላይ ነው ያለሁት። እዚህ አብረን እንቆያለን። የተወሰነች አንድ 30 ደቂቃ 20 ደቂቃ አብረን እዚህ ከመጣን በኋላ እና እንዴት ነሽ? ገዘፍ አልኩኝ፣ ገዘፍ አልኩ እንዴ? ሰላማችሁ ይብዛ። እንዴት አለሽ? ደህና ነሽ ወይ? እንዴት ነሽ?
ውሻ ይዘር የለ
አንቺ ላድርግልሽ እንደዚህ እና እንዴት ነው አሁን ምን ያህል ልጆች ነው ያሉት?
100 ህጻናት።
100 ህጻናት ናቸው። በቃ next ደግሞ 200 እያደረግሽ ነው የምትሄጂው።
አሜን።
በመቶ ምናምን 200 300 እየጨመሩ ሁለተኛ ዓመት አይደለ? ደግሞ ወደ 200 ነው የምንሄደው።
አሜን።
እና በጣም
Wow!
ልጆችሽ ዛሬ ምርጥ ምግብ ነው።
ክብሩን ሁሉ መድኃኒዓለም ይውሰድ።
ጌታ እኮ miracle እያደረገ ነው።
አሜን አሜን። በእውነት ደስ ይላል።
እንግዲህ ተመልካቾች አሁን ወደ ሳህን ማድረግ ነው አይደለ? ትምህርት ሰዓት ስለደረሰ ከስንት ሰዓት እስከ ስንት ሰዓት ነው የሚመገቡት ማለት ነው?
1 ሰዓት እስከ ተኩል።
እስከ 1 ሰዓት እስከ 1 ሰዓት ተኩል ይበሉና አንቺ ጋር ነው እንደሚኖሩት?
ተኩል ድረስ ወደ ትምህርት ቤት ሄዳል። አይደለም አይደለም፣ በየቤታቸው ነው የሚኖሩት።
እሺ።
ያው በብዛት የተለያዩ ልጆች ናቸው ያሉት እዚህ ውስጥ።
እሺ።
ወላጅ እናት አባት ያላቸው ኖሮ ኑሯቸው በጣም በአነስተኛ ደረጃ ያሉ አሉ።
እሺ።
ሌላ ደግሞ እናት ኖራ አባት የሌለ፣ አባት ኖሮ እናት የሌለች እንደሱ።
በምንድን ነው የምታገኛቸው የሚመጡት ወደ አንቺ ጋር?
ከትምህርት ቤት ነው የምንመለምላቸው።
ከትምህርት ቤት ነው የሚመለመሉት።
ይወድቃሉ። የሚገርም ትምህርት ቤት እየሄዱ መማር አይችሉም፣ እየወደቁ ማለት ነው። ከዛ ግን እግዚአብሔር በራሱ ሰዓት ለምን አንድ ዳቦ ለአንድ ሕፃን የሚል ፕሮግራም አትጀምሪም? እንዲሁ በራሴ ተነሳሽነት አልኩኝ። ይኸው እግዚአብሔር ደግ ነው፣ ለመልካም ነገር ያብሮ አይደል የሚሆነው።
በጣም ጥሩ ነው። መስቀልሽን እያየሁ ነው። አንቺ ኦርቶዶክስ ቤተክርስቲያን አማኝ ነሽ።
አሜን።
በጣም የሚገርም ነው። ስለዚህ እዚህ ከሁሉም ቤተ እምነቶች ልጆች እየመጡ በነፃነት ይበላሉ።
ሁሉም እንደውም አርብ አርብ ሁሌ must ሙስሊም ልጅ ናት የምታበላለን። ሁሌ ከተጀመረ ጀምሮ አርብን ሁልጊዜ ጁማን እዚህ ነው።
የሚገርም ነው።
እኛ የሃይማኖት ችግር የለብን።
በጣም ጥሩ። ስለዚህ ድንገት ደግሞ ፓስተር ሶፎንያስ የሄደው የጴንጤ ቦታ ነው ብላችሁ እንዳታስቡ። ባለራዕይም ኦርቶዶክስ ነች። የሚመገቡትም ከተለያየ ቤተ እምነት ያሉ ልጆች ናቸው።
አሜን። እኛ ማንም ይሁን በጎ ልቦች የበጎ ሰዎች ቤት ነው።
ስለዚህ ማንም ይሁን። በቃ ይሄ በጣም
በቃ አለቀ። አግኝታቸዋል?
አላገኘኋቸውም።
ናሽ ያገኛቸው።
እሺ።
ተነሱ ተነሱ።
እንዴት ናችሁ? እኔም ፈቃደኛ ሆናችሁ ከኛ ጋር ለማሳለፍ ስለፈቀዳችሁ አመሰግናለሁ። በጣም የተባረካችሁ ናችሁ። ከእናንተ መካከል ለሀገር መሪ፣ ከእናንተ መካከል ታላላቅ ሚኒስትሮች፣ ኳስ ተጫዋቾች፣ የፊልም ባለሙያዎች፣ በቃ የተለያየ ትልልቅ ሰዎች ነው እዚህ ውስጥ ነው የማየው። እሺ፣ ማን ነው በትምህርት አንደኛ እዚህ ውስጥ? ኧረ አጨብጭበዋል ለራሳችሁ። የሚገርም ነው።
እና በጣም ደስ ብሎኛል ስላየኋችሁ። በጣም ነው የምንወዳችሁ። እሺ wow፣ በጣም የሚገርም ነው አንቺ።
አሜን አሜን።
እባካችሁ ልጆች ተቀመጡ። Wow፣ ትንፋሻችሁ ራሱ እጅግ የሚባርክ በጣም ደስ ትላላችሁ።
አሜን። አሜን።
በጣም ነው የምንወዳችሁ። እሺ እድለኛ ነሽ እውነት እነዚህ ጋር መዋል በዚህ ቀን መጀመር እኮ የተለየ ነው።
አሜን። ክብሩ ይስፋ ለመድኃኒዓለም።
በጣም ነው
ክብሩን ሁሉ ክርስቶስ ይውሰድ። ደስ ብሎናል። እኛም ዛሬ ያላሰብነው እንግዳ ነው የመጣብን። እሺ ስለዚህ ሰዓት ፈተናም ስለሆናችሁ ለጸሎት እንነሳ እንዴ።
በጣም በጣም ደስ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣
አቤቱ ወደ ፈተና ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኚልን ዘላለሙ አሜን። ቁጭ ያሉትን አይተሻል። ቁጭ ያሉትን አይተሃል።
እንደ የት አሉ?
አይ ከግማሹ ነው የተቀመጡት። ያው ያ ልናስገድዳቸው።
አዎ of course ፕሮቴስታንቶች ናቸው። እኔ እኮ ዝም ብዬ እረዳለሁ እኔ በደንብ።
እሺ አሁን ይደርደርና ከተደረደረ በኋላ እሱ ይዞ እየገባ ትቀረጻለህ። ይደርደር። ኑ ኑ ደርድሩ እንትን ላይ ቶሎ ቶሎ። ውሻ አገኘሽው?
ወዬ እንዴ በጣም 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 ይሄ እኮ በቃ ትልቅ ነገር እኮ ነው።
ና ና ደርድሩ። ወይ ሚራክል! ታው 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 አትነካኩ። ቆይ
እንግዲህ ዛሬ ቁርሳችንን food is good ይላል።
ሽንትሽን ወጥረሽ ነው። እሺ ነይ። እሺ
እንደዚህ ነው የሚደረደረው።
ምን በሰላም ነው?
በጣም ደስ የሚል በጣም ደስ የሚል ነው።
Okay። ይደርደር ይደርደር።
እንግዲህ እንዴት ናችሁ? ደህና ናችሁ አይደለ? እንዴት ነው? ለፈተና ዝግጁ ናችሁ?
አንጾኪያ።
ተጠንቷል በደንብ? ጎበዝ ጎበዝ ጎበዞች ጎበዞች።
የምን አበባ ነው?
እንግዶች አሉብኝ።
ሌላ?
ኤርፖርት ልቀበላ።
ልትሄጂ ነው ገና ኤርፖርት?
ኤርፖርት ልሄድ ነው።
እኔ እኮ እኛ ጋር የሚመጡ ናቸው ብዬ።
አይ እዚህማ
እንግዲህ ተመልካቾቼ በጣም ደስ የሚያሰኝ ነው።
ግን ይዘው ይመጣሉ እንዴ
በዚህ ያሉ ህጻናትን እንግዲህ ዛሬ ከእነሱ ጋር ነው።
ውሻ ለሰውነት አሸናፊ አይደል አይደል? ለልጆቹ ነው። ታዲያስ
እና ከነሱ ጋር እንቆይና ግን ብዙዎቻችሁ እድል ያላችሁ ሰዎች ደውሉኝ፣ እኔ አገናኛችኋለሁ።
ክብሩ ይስፋ ለመድኃኒዓለም። አንቺ እግዚአብሔር እንዴት የልብሽ አምላክ ነው።
የሚገርም ትልቅ ስራ ነው።
በተስፋ ቁጭ ብለን እግዚአብሔር እባክህ ክፍት ሲሆን ንገሩኝ ብለህ ታብላ እሷ ሰላምም ብላለች እኮ እየተባባልን
የተደነቅኩበት እንግዲህ ጸሎት ሲደረግ አይታችኋል።
ከዛ ስልክ አየሁኝ ከተስፉ ጋር እያወራን ነበር። ተስፉዬ ትናንት ሰው እንትን ከዛ አለሽ
እንደሆነ ነው ያየሁት። ይህን ደግሞ ስመለከት በጣም ያው ጸሎቷ ላይ የሚመለከተውን የሚቀጥሉት
ይሄ ድንቅ ነው። ደግሞ እሱ ሶፎንያስ በሆነ ግን እሱ አይሆንም እያልኩ እግዚአብሔርን
መተባበር እንዲህ አይነት ህብረት በጣም ደስ ያሰኛል ነው። ስለዚህ ሁላችሁም ከእነዚህ ልጆች ጎን በመቆም የተለያየ አልባሳት ያላችሁ የተለያየ ቁሳቁሶችን
እንዴ! የኔ አባት እግዚአብሔር ይባርከው። በእናትሽ እኔ እኮ መድኃኒዓለም እኮ ነው።
የሚያስፈልጋችሁ ስለዚህ ይህን ነገር ለማገዝ የምትፈልጉ ሰዎች
ማናቸው እንግዶች አንቺ ከኤርፖርት የምትጠብቂያቸው?
አብረን የምንሰራበት ነገር ይኖራል ማለት ነው።
እነማን ናቸው?
በጣም ደስ የሚያሰኝ ስራ ስለሆነ ከዚህ በጎ ስራ ጋር አብራችሁ ብትሆኑ በጣም ቆንጆ ነው ላለው በጣም አመሰግናለሁ።
ለምን ቁርሱን ይበላል? ማፈልጎት ነው።
ነው።
ይብላ ቁርሱን።
እሰይ መጣ።
ለጥሌ ስጪው እንጂ ቁርስ። ዳመና ሆነባቸው አይደል? እነሱ ያስተካክሉታል። አዎ። ደርድሩ እዛኛው ላይ።
በጣም በጣም ደስ የሚሉ ልጆች አሉ።
ተወዳ ለምን ቁጭ አትሉም?
እነዚህ ሁሉ እግዚአብሔር ዘመናቸውን ይባርክ። እነዚህ ሁሉ በጣም የሚገርሙ ትውልዶች፣ የሚያማምሩ ወንዶችና ሴቶች ህጻናቶችን እግዚአብሔር ለምድራችን ደግሞ ስንት ይቀራል እዚህ ጋር?
ዝም በል። ቤዚዬ።
ሶስት።
ፓስተር ሶፎንያስ መጥቶ ቤዛ አርፍደሽ ትመጫለሽ።
እና ይህንን ስራ መስራት በጣም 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 ደስ የሚያሰኝ፣ በጣም የሚያኮራ ነው። እና እኛ ጨምረን ደግሞ እዚህ እንቆያለን የተወሰነ ቀን።
ጌታ እኮ እኔ ለአንተ ምን ልክፈልህ የኔ አባት? ነገሩ ምን ይከፈልሃል አንተ?
በእርግጠኝነት ብዙዎቻችሁ እንደምትደሰቱበት።
ወይ ጉድ! እንኳን አልሄድሽ። ኧረ በስመ አብ።
ሞላ እዚህ ጋር? አዎ፣ ወዴት ነው? ወደዚህ ነው።
ኧረ ታሪክ ነበር። ተይው።
የሄዱትን ሰዎች ሳይ እንደዛ እንደሚሆን ገምቻለሁ።
እግዚአብሔር ይስጥልኝ።
እና በጣም የሚያስደስት ስለሆነ የተለያዩ ወላጆች
እነማን እነማን እንደሄዱ አየሁ ቪዲዮ ላይ።
እግዚአብሔር
ይህንን ምገባ እንግዲህ አዲስ አበባ ላይ በተወሰኑ ምገባ ማዕከሎች የማየት እድል ነበረኝ።
ኧረ ታምር ታሪክ ነው።
አብረን ሁሉ ጊዜ ብንተባበርና ብንረዳዳ አሁን ይሄን ቪዲዮ ቀርጽላችሁ እንድትነሳሱ
ታምር ታሪክ ያላሰብሽው ያልገመትሽው ነው። እግዚአብሔር ብቻ ማስተዋልን ይስጠን።
ሌሎቻችሁ መታችሁ እንድታግዙ ነውና ይህንን ማሳየት ምን ያደርጋሉ ብላችሁ የምትሉ ሰዎች መስጠት በስውር ነው ምናምን የምትሉ ሰዎች አለን።
ነይ ሸናሽ
ግን እኛ ደግሞ social media ላይ ስላለን እኛ ደግሞ ሌሎች ምሳሌ እንዲሆንና እነዚህ ልጆች ወሩን ሙሉ ነው እዚህ ቦታ እየመጡ የሚመገቡት እና እንግዲህ
አይ! የገነነ እንዲህ እንትን ሳይሆን ግን አወኩኝ በአጠቃላይ ማለት የሆነ የራስ የስጋ ፍላጎት ሆነ እዛ ጋ እንጂ ነገ ለዓላማው የሞተ ሰው አላገኘሁበት። እዚህ ጋር ደግሞ ዓላማ አለን አይደል? እዛ ጋር ኮሸት ሲያቀርብ ነገ ልጆቹ የተሻለ ነገር እንዲያገኙ ከዚህ ክፍለ ከተማ ሌላ ክፍለ ከተማ አይደል እንዲሆን ነው።
ዛሬ ያላቸው ስለዚህ food ቺን food መታ መታ አድርገው ደግሞ ቢሄዱ ይህ እጅግ ደስ የሚያሰኝ እግዚአብሔር የሚወደው ስራ ስለሆነ እንግዲህ ከእኔ ጋር አብራችሁ ቆዩ ማለት ነው።
ተስፋ ሚካኤል
ተስፍዬ እኛ ራሱ ዛሬ እኮ ቢመጣልኝ እንዴት ጥሩ ነው።
እስኪ ና ወደዚህ።
ግን ያው እሱ ይልክልን የለ ቪዲዮ ምን ምኑ።
ብናቅ ኖሮ ይዤ እመጣለሁ ከጠዋት ጀምሮ
እና እንደዚህ በጣም የሚያማምሩ ልጆች እስኪ አሳያቸው እስኪ።
ዛሬማ በእናትሽ ፎቶ ቶሎ ቶሎ ይላክልንና የዛሬ ቁርስ ለታናሽ ብዬ
እነዚህ መቶ መቶ ነው የሚያመጡት ፈተና አይደለ? መቶ መቶ ፈተና መድፈን ነው።
አንዴ ያናግራት።
ተስፉካዬ በእናትህ ና ሳልል ዛሬ ፓስተር ሶፎንያስ መጥቶ እየተቀወጠ ነው። ማርያምን አይገርምህም?
ረሳው ሳልነግረው በእውነት።
አይ አይ የስራህን ይስጥህ አንተ ክፍታፍ። አዎ።
እንዴት ድንቅ አምላክ ነው።
አለው አለው። እሱማ ግን ያው ቪዲዮውን አንተ ደግሞ ቢኖር more ህይወታችንን ሁሉ ታቀልልን ነበር ትላለች።
ብትኖር በቃ ህይወታችንን ታቀልልን። ማዕዚ።
ወይኔ መድኃኒዓለም ይሄ ልጅ ተለቅፏል። ማዚ እንኪ እንኪ እቁብ አስገቢው ይለኛል።
አሁን ደግሞ ወደዚህ ጀምራል።
እኔም እወድሃለሁ።
እቁብ አስገቢው ይለኛል።
ሶፊን
ገባሽለት አይደል አንቺ?
እጅግ ተደስቻለሁ።
ጫላይ
እኔ እንግዲህ
ግቢለት እሺ። ግጥሙን በቃል ትችለዋለህ?
የሚገርም በህይወቴ ካደረኳቸው ነገሮች በጣም የምደሰትበት ነገ እነዚህ እዚህ ውስጥ ፕሬዚዳንት፣ ጠቅላይ ሚኒስትር ምናምን አለ እዚህ ውስጥ ሀገር የሚመራ ቤተክርስቲያን የሚመራ እና እኔ ከአሁኑ እየያዝኩ ነው፣ ዘመድ እያፈራሁ ነው።
ግጥሙን በቃል ትችለዋለህ? እውነት ለሶፎንያስ ትገጥምለታለህ። ለፓስተር ሶፎንያስ አለክ ሌላ ይግጠምለታል። ግጥም እሸቱ ላይ የገጠመውን እሸቱ ላይ የገጠመውን ይግጠምለት ግጥም።
ዘመድ ብታፈራ ስለዚህ በጣም ደስ የሚል ስራ ነው። እኔ እኮ እዚህ ውስጥ ጠቅላይ ሚኒስትር ፕሬዚዳንት አውቀሻል።
ለታናሽ
ታዲያ እዚሁ ሰው እየያዝኩ ነው።
ልኬ እልክልሻለሁ እኮ ተከሻ።
ታዲያ ተረካቢዎች
አዎ።
ማነው ስምሽ? ዲቦራ። ስንት ዓመትሽ ነው?
ሚጡ ጋር ደውዪ ብዬሻለሁ።
6 ዓመትሽ? Wow! እኔ ዲቦራዬ በጣም ነው የምወድሽ።
ወይኔ ቶሎ ነይ በያ በእናትሽ።
አንቺ የተባረክሽ ነሽ።
አንቺ እኮ አይደለሽም ጌታ ስለሚወደኝ ነው። እግዚአብሔርን ያንቺም እንዳለው ነው። ምክንያቱም ልብሽን እዚህ ያሳሰበሽ እግዚአብሔር ነው እንጂ አይ እዛ ብዙ ጊዜ ሄደሻል።
አይተሻል?
አዎ።
ስንቴ እንደደወልኩ አይተሻል?
ስልክ ይኸው ማታ ነው በቃ ይመጣልኝ። ከዚህ በኋላ
ከነ ዲቦራ ጋር ይኸው ጥሩ ጊዜ እያሳለፍን ነው።
አዎ።
ማነው ስምሽ?
ስንት እድሌን ወስዷል አቡዬ።
ያብስራ። ያብስራ የሚገርም ነው፣ የሚገርም ነው።
ጀግና እኮ ነሽ። ማታንስ እንዴት መጥቶ ነው በእናትሽ?
እኔ ሰዎች እኮ አውቃለሁ።
ጎበዝ።
ጸግሽ የሚባል ጓደኛ አለኝ እና ዝም ያመጣው ምግብ ቤቱን ሲበላ ቀረጹ
ማነው ስሙ አንተ ደግሞ? እ? ቦና ነው ቦና ነው ስሙ?
በግድ ያስገባ ነው ለምን ሲጀምር ካስገባ ነው እና እዚህ ጋር ማለት ነው።
ቦና ነው ቦና ነው
ይኸው ጌታን እየተናገርኩ ከዛ
ቡና ነው ቡናሮ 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 ጋር ነው ያለ ነው። እሺ ቡናሮ ቡናሮ ቡናሮ። አንተስ?
ቆይ እንግዶች ሲመጡ አመጣልሻለሁ ብሎ ነበር።
ፍጹም ኧረ ፍጹሜ ፍጹሜ።
እና ሂዱ ለምኑት አለን እኔና ማዚ።
ማን ነው ስሙ የሱ? ፍጹሜ። አዎ።
እዚህ መኪና ውስጥ ግቢ ያለ ማለት ነው ሀሳቡ።
እና እንግዲህ እንደምትመለከቱት በጣም በጣም
ገባችና ይዛው መጣ።
ደግሞ ይሄ ነው አልኩኝ። እኔ እኮ ማታ እሱ ሶፎንያስ ነው እዚህ ሀገር ያለ ነው እያልኩ ግን ዝም ብዬ እሱን እየሳልኩት ነው ያደርኩት። የሚገርምሽ እግዚአብሔር ቸር ነው ጌታ በእውነት።
አጋጣሚ ለአንቺ ሲል ነው።
አዎ፣ እረፍቱኝ ልጄ በቃሽ ብሎኛል መድኃኒዓለም እውነት።
አብራችሁን ብትሆኑ
አሁን እሱ ቪዲዮ
እንትናም ነበር የማን ነበር ስሙ?
ደስ ይለናል። ስለዚህ ከኛ ጋር አብራችሁ
እሱ እንዲያበላ ብለን ብንል የሆነ
ጠይቃችኋለሁ ማለት ነው።
ማን ነው?
ስለዚህ ይህንን ስራ መስራት
እዩ ጩፋ?
በተለይ አልባሳት እንደምናደርግላቸው ደብተር፣ እስክሪብቶ፣ የተለያዩ አይነት ችግሮች እንዳሉ ሰምቻለሁ።
አላውቀውም። ይቅርብህ።
እነዚህን ሁሉ
እኛ መደዳ ገና ነው። አዎ እኮ።
እሺ፣ pause።
ተመገቡ ተመገቡ። አሁን
እሺ፣ አሁን ወደ መመገብ ይቻላል። መመገብ ይቻላል።
በቃ እሺ።
መመገብ ይቻላል። አዎ።
ውሻዬ ጠቆረብሽ፣ ጠቁሯል። ግን ያው ይታያል ለጊዜው ይሁን።
እንዳይረብሽ ድምጻችሁ። እና እንግዲህ ጥሩ ቆይታ እያደረግን ነው ያለ ነው። እንዴት ናችሁ? ቶሎ ቶሎ መታ መታ አድርጋችሁ ወደ ትምህርት ቤት አይደለ? አዎ፣ ይቅራል። ጀምሩ። ተጀምሯል፣ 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 ተጀምሯል። እንዴት ነው? ጣፍጣል? ጥሩ ነው። መታ መታ አድርጓ። መታ መታ በደንብ መታ መታ አድርጋችሁ እና በጣም ጥሩ ነው። ደስ የሚል ቆይታ እያሳለፍን ነው በዚህ። Okay። ና እንዴት ነው? መታ እያደረጋችሁ ነው? ጣፍጣል ጣፍጣል። ማን ነበረ ስምሽ አንቺ? ዲቦራ። ዲቦራ አንበሳ ነሽ። ኧረ ዲቦራ ዲቦራ አቅርቢላቸው። ነይ። ስንት ዓመትሽ ነው? 3፣ 6። ስንተኛ ክፍል ነሽ? አንደኛ ክፍል። አንበሳ አንበሳ። በጣም ቆንጆ ፍጹሜ፣ በጣም ደስ ይላል። አመሰው መታ እያረክ ነው። ምንድን ነው የምትሆነው አንተ ስታድግ? ፓስተር ነው የምትሆነው? ኧረ የወደፊቱ ፓስተር ጋር ልብላ። ቆይ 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 ቆይ፣ እንዴ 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 ወደፊቱ ፓስተርማ ከባድ ነው። ና ና ና ና ና እንዴ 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 ፓስተር ነው የምትሆነው ወደፊት እ እየጸለይክ ነው ፓስተር ለመሆን እ እስቲ የማን መዝሙር ትችላለህ? የማን ነው? የተከስተን፣ የፓስተር ተከስተን፣ ዘማሪ ፓስተር ተከስተን፣ ዘማሪ ፓስተር ተከስተ እዚህ የአንተ ወዳጅ ተገኝቷል። ምን የሚለው መዝሙር ነው የምትወደው? እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና የሚለውን ማለት ነው። ማን ነው ስምህ? ነህሚያ። Wow፣ የሚገርም ነው። ነህሚያ እንደ ጸና ቀረ የሚለውን የፓስተር ተከስተን ነው የሚዘምረው። እስቲ ከዛ እዛች ጋር መሀል ላይ ምናምን ገብቶ መታ ታደርገው። ስማ እንጂ አንተስ ማን ነው ስምህ? ብሩክ። አንተስ ምን ነው የምትሆነው ወደፊት? ኢንጂነር። ኢንጂነር ብሩክ። እና አሁን ከኢንጂነር ብሩክ ጋር እየበላሁ ነው ቁርሴን።
መታል አድርጌ ያስመታል። ኧረ ከኢንጂነር ብሩክ ጋር እኮ ቁርስ እየበላን ነው። እንደ ያዝ። ኢንጂነር ብሩክ አቤት ይበሉ እንጂ እንዴት ኖት? ቁርስ እንዴት ነው? ሁሉ ሰላም ነው? ስለዚህ የሚቀጥለው የኢትዮጵያ ኢንጂነር ብሩክ እንዴት ነው? አሁን እየተማርክ ነው በደንብ ውጤቱ ምናምን አሪፍ ነው። እሺ እንዴት ነሽ? ማነው ስምሽ? ይዲዲያ። እንዴት ነው? ወደፊት ምንድን ነው የምትሆኚው? ጠቅላይ ሚኒስትር። የወደፊቷ የሴት ጠቅላይ ሚኒስትር ተገኝታለች። ኧረ እሺ እሺ፣ በጣም ደስ እንዴ ደስ። ኧረ እዚህም ጠቅላይ ሚኒስትር ተገኘች እኮ እንዴ! ይሄ ወደፊት ጠቅላይ ሚኒስትር ነኝ አለች ብላለች። እንዴ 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 እንዴ! ይኸው እዚህ ጋር ማን ነው? አዎ ኧረ በለው ስም እንጂ ጠቅላይ ሚኒስትር ግን ስራው ምንድን ነው?
ሀገርን መጠበቅ።
እሺ ሀገርን መጠበቅ። የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ማነው ስምሽ አንቺስ? ምህረት። ምህረት፣ ወደፊት ምንድን ነው የምትሆኚው? መዝሙር ዘማሪ። ኧረ የምን ምን አይነት መዝሙር ንገሪኝ እስኪ። ና ማን ነው እዚህ ጋር ያልደረሰው? አንተ ብቻ ነው የቀረው? በቃ ሌላ የለም? ኧረ በቃ ሞልቷል። ምህረት ዘማሪ ነው የምትሆኚው? የማንን መዝሙር ነው የምትወጂው? አንድ አምላክ አለ። የማን ነው ዘማሪው? ማን ነው? አንድ አምላክ አለ የሚል ነይ። አንድ አምላክ አለ። ማን ነው ስምሽ ታዲያ? ምህረት። ምህረት አንድ አምላክ አለ እያለች ነው። የሚያስደንቅ ነው። እና በጣም የሚገርም ነው። ይኸውልሽ እዚህ ጠቅላይ ሚኒስትር የወደፊቷን አግኝቻለሁ። እዛ ጋር ፓስተር አግኝቻለሁ። እዛ ጋር ኢንጂነር አግኝቻለሁ። እዚህ ጋር ደግሞ ዘማሪት አግኝቻለሁ። ኦርቶዶክስ ነው፣ የኦርቶዶክስ መዝሙር ነው። ፕሮቴስታንት የሐዋርያት። ኧረ ስለዚህ እዚህ ሐዋርያት አለ፣ ጴንጤ አለ። እንዴ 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 ሐዋርያት ነይ እንዴ እንዴ ምህረትዬ፣ አንቺስ ማነው ስምሽ? ሄርሜላ። ምንድን ነው የምትሆኚው ወደፊት ሄርሚዬ? ዘማሪ። የት ቤተ ክርስቲያን ዘማሪ ነሽ? ሐዋርያት ነይ ነይ ነይ። ሐዋርያቶች በዝማሬ ተቀብተዋል። ኧረ ኧረ በጣም የሚደንቅ ነው። ማነው ስምህ አንተስ? ኤፍሬም። ወደፊት ምንድን ነው የምትሆነው ኤፍሪ? ዘማሪ። ና ና። ኧረ በለው። የማን መዝሙር ትወዳለህ? የማን መዝሙር ትወዳለህ? እ እ እ Wow ና የኔ አንበሳ። ኧረ በለው ኤፍሬም ዘማሪ ሊሆን ነው ዛሬ። በቃ በቅባት ነው የተገለጡት። ማነው ስምሽ? ኤልሻዳይ። ምንድን ነው የምትሆኚው ወደፊት? ዶክተር ኤልሻዳይ። ኧረ በለው፣ ኧረ በለው። እንደው በቃ በጣም ደስተኛ ነው የምትሆኑት። እዚህ ቦታ መምጣት አለባችሁ። እህታችንን ማገዝ አለባችሁ። ከጎኗ መቆም አለባችሁ። በተለይ ወዬ። እሺ፣ እንዴት ነህ? ማነው ስምህ? ዮናታን። ዮንዬ፣ ወደፊት ምንድን ነው የምትሆነው? ምንድን ነው የምትሆነው ወደፊት? ዶክተር። ዶክተር ዮኒ ያለች እዚህ እቺ ቅንቅሿ ይኸውላችሁ፣ የሚገርም ነው፣ የሚገርም ነው። አዎ፣ እና በጣም ቆንጆ ነው። አሁን ይኸው እኔም ምግቡ አንደኛ አንደኛ ምግብ በቃ በጣም ነው የምትደሰቱት። እና ከምግብ አሁን ምንድን ነው ፕሮግራሙ?
አሁን ይበላሉ፣ ወደ ፈተና ይገባሉ።
ወደ ፈተና።
ከዛ ጨረሳችሁ፣ በቃ ፓስተር እግዚአብሔር ይባርክ ትላላችሁ።
ግጥም አለው የሚያቀርበው።
ዩኒፎርም ከላይ ነው ጫላ።
ጫላ ነው የሚያቀርበው።
ጫላ ግጥም አለው።
ጫላ በቃ ጉድ ሊያፈላ ነው ዛሬ። ተመልካቾች እንደምታዩት አልበላም እኔ እዛ ነው የምበላው። ያንን ትበላለህ ብለሽ ምንድን ነው አንቺ? ይበሉ ብሉ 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 ብሉ። ና ና፣ ማነው ስምህ? አቡበከር። አንዴ አቡበከር ሙስሊም ነህ አንተ? ኧረ በለው። እዚህ ጋር ደግሞ አቡበከር አለ። ና እስኪ ካሜራማናችን ትንሽ ጠጋ በል። አቡበከር የሚገርም ነው። ምን መሆን ትፈልጋለህ ወደፊት? እ እ ኳስ ተጫዋች አቡበከር፣ እንደ አቡበከር ናስር እ የማንን ነው የምትወደው ከእግር ኳስ? ማንን ትወዳለህ? እ አቡበከር ናስርን። እንግዲህ አቡበከር ደግሞ አለ እዚህ፣ ሙስሊም ነው። አቡበከር ማነው ያባት ስም? እ ነጂ ነዲ። አቡበከር መዲ አለ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ፣ ሐዋርያት አለ። ይሄ በጣም የሚያስደንቅ ቤት ነው። እነዚህ የኳስ ተጫዋች አግኝቻለሁ፣ ዶክተር፣ የወደፊት ጠቅላይ ሚኒስትር፣ የተለያዩ ነገሮች አግኝቻለሁ። በዚህ እጅግ የሚያስደስት ነው። እጅግ የሚያስደስት ነው። ናስቲ ካሜራማንም እኮ ሸተተ መሰለኝ ምግቡና፣ አሁን ካሜራማኑ ሸቶታል ምግቡና፣ አስገራሚ ምግብ ነው። እንደዚህ ቀላል አይደለም። ማነው ስምህ አንተስ? ካሌብ። ወደፊት ምንድን ነው የምትሆነው ካልዬ? ዘማሪ ካሌብ። የት ቤተክርስቲያን ነው የምትዘምረው? ፕሮቴስታንት ጋር ነው? የት ነው? ጴንጤ። ዘማሪ ካሌብን እዚህ ተገኝቷል። እንግዲህ የሚያስደንቅ ነው። የሚያስደንቅ የሚያስደንቅ ልጆች ናቸው። እና እስቲ ካሜራማኑን ደግሞ አንድ ልድገመው። ይኸው ና ና ና። በጣም የሚያስደስት ነው። ጨረስን። በእውነት እንደ በጣም ደስ የሚል ስራ ነው።
በቃ ጌታ የሰውን ልብ እየነካ እየነካ ስለነዚህ
ታዲያ ቀጥታ እኮ የለም እኮ አለ። ታዲያ አሰራር አለ።
ደስ ብሏችኋል አይደል? በጣም በጣም። አንጾኪያ ምግብ ቤት ናት። እሺ ያው ታውቋታላችሁ።
እጅግ ደስ ያ ከነዚህ ጋር መዋል ራሱ
ፓስተር ራሱ በጣም ደስ ብሏል አይደል?
እንደ በጣም እውነት እንደ ታዲያ ይሄ እኮ በጣም ደስ የሚል ነው።
እግዚአብሔር መልካም ነው።
ታዲያ እዚህ ጠቅላይ ሚኒስትር አገኘው፣ ዶክተር አገኘው፣ ፓስተር አገኘው፣ ዘማሪ እዚህ ጋር አቡበከርን አገኘው፣ ኳስ ተጫዋች ይታል ያላገኘሁት የለም። ታዲያ ያላገኘሁት እኮ የለም።
ያለው ደግሞ እዚህ ነው።
ታዲያ ይሄ ከዚህ ምንድን ነው ታዲያ? ይሄ ደስ ይላል። መጣ። እሺ።
እሺ ዝም በሉ።
እንዴት ናችሁ ልጆች? ቁርስ በደንብ በላችሁን ልጆች? እጅግ ደስ ይላል። አሁን ደግሞ የግጥም ጊዜ ነው እና ጸጥ ብለን ግጥም እንሰማ እንበል። ጮክ በላ ድምፅን። ጫላ ዋቁማ። እንግዲህ ጫላ ዋቁማ ግጥም ሊያቀርብልን ነው። ዝግጁ ናችሁ ልጆች? ዝግጁ ናችሁ? እንግዲህ ልጆች ዝግጁ ናቸው። ጫላ ወደ ግጥም ሂዳ።
የግጥሜ ርዕስ የበጎነት ልኬት። የበጎነት ልኬት ሲገለጽ በአንደበት ለኔ ለኔ ትቶ ለኛ ለኛ ማለት የሚክስ በሙላት ያ ኢትዮጵያዊነት ወሬ ብቻ ሳይሆን በተግባር ማሳየት። በጎነት ስንልስ እውነታው ይህ ነው። በልብህ ሀሳብ ነው በጎነት የሚለካው። ከዚያማ ሰውን ለመርዳት ሰው ለመሆን ሰው መሆን በቂ ነው። ልብህን አስደስት ካለክ ላይ ስጥና ለአንተ የተሰጠህ እንድትሰጥ ነውና። የሰራከው ነገር ውስጥን ያረካሃል፣ ባለክ ነገር ላይም ይጨመርልሃል። ልጠይቆትማ ልጠይቆት ጋሼ ማን ነው በዚህ ዘመን ብሎ የሚራራ ቁርሴን ለታናሼ? የእውነት ኑሩልን ባለበጎ ልቦች የመቀበል ሳይሆን የመስጠት አርአያዎች። እናንተም እንደኛ ልጆች እያላችሁ ማለዳ በመንቃት እኛ ላበላችሁ የበጎነት አምላክ ፈጣሪ ይባርካችሁ። እኛም እንድረዳ ምሳሌዎች ነው። አመሰግናለሁ።
አደገኛ ግጥም ነው። ይሄማ አንዴ ድገመው፣ ጮክ ብለህ ድገመው። አንዴ ጮክ ብለህ ድገመው። እንዴ!
የበጎነት ልኬት።
ምንድን ነው? የበጎነት የበጎነት ልኬት የሚል አንተ ግጥም ነው።
ልኬት።
የበጎነት ልኬት የሚል ግጥም ነው። በደንብ አስተውላችሁ ስሙትና የዚህ ልጅ ንግግር የነዚህ ህፃናትን፣ የኢትዮጵያ ህፃናትን የሚወክል ግጥም ነው እና በደንብ ስሙ ልጆች፣ ጸጥ ብላችሁ። አንተ ድምፅን ጮክ አድርገህ ሲቀጥል ጫላ ድገመው።
የበጎነት ልኬት። የበጎነት ልኬት ሲገለጽ ባንደበት ለኔ ለኔ ትቶ ለኛ ለኛ ማለት የሚክስ በሙላት ያ ኢትዮጵያዊነት ወሬ ብቻ ሳይሆን በተግባር ማሳየት። በጎነት ስንልስ እውነታው ይህ ነው። በልብ ሀሳብ ነው በጎነት የሚለካው። ከዚያማ ሰውን ለመርዳትስ ሰው መሆን በቂ ነው። ልብህን አስደስት ካለክ ላይ ስጥና ለአንተ የምትሰጠክ እንድትሰጥ ነውና። የሰራከው ነገር ውስጥን ያረካሃል፣ ባለክ ነገር ላይ ይጨመርልሃል። ልጠይቆትማ ልጠይቆት ጋሼ፣ ማን ነው በዚህ ዘመን ብሎ የሚራራ ቁርሴ ለታናሼ? የእውነት ኑሩልን ባለበጎ ልቦች፣ የመቀበል ሳይሆን የመስጠት አርአያዎች። እናንተም እንደኛ ልጆች እያላችሁ ማለዳ በመንቃት እኛ ያበላችሁ የበጎነት አምላክ ፈጣሪ ይባርካችሁ። እኛም እንድረዳ ምሳሌዎች ናችሁ።
Wow! አጨብጭቡለት። ጨረስን። በቃ ልጆች በጣም ነው የምንወዳችሁ። መልካም የትምህርት ቀን ይሁንላችሁ። በሌላ ቀን ደግሞ መጥተን እንጎበኛችኋለን፣ እናያችኋለን። ነው እንዴ? እሺ።
ቆይ ቁጭ በሉ።
ና ጫላ ና። አንዴ በደንብ በደንብ በደስታ እና ከውጭ ከዚህ ከውጭ
እዛ ጋ ሆነ።
እዛች ጋር ሁኑና።
የኔ አባት አሁን ቻው እያላችሁት ሂዱ።
ቻው፣ እንወዳችኋለን። ኧረ ባላ እነዚህ በቃ እነዚህ እኮ እድለኛ ነሽ እኮ ከእነዚህ ጋር መዋል። ቻው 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 ቻው። Yes. Yes. መልካም ቀን፣ መልካም ቀን፣ መልካም ቀን፣ መልካም ቀን። ና ና ና ና። መልካም ቀን፣ መልካም ቀን፣ መልካም ቀን። ጫላ፣ አይ ጫላማ አደገኛ ገጣሚ ነው። በእውቀቱ ስዩም ራሱ ያልገጠመው እንደዚህ አይነት ና አንበሶች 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 ነይ ነይ አንበሳው አንበሳው ና አንበሳው ይሄ ሁሉ ተባረከ እንዴ አንበሳ። ብራቮ። አንበሳ። እሺ ትንሽ ስለዚች አብራሪልኝና እንግዲህ ማን ልበል ያንቺን ስም?
እኔ ሰውነት።
ሰውነት። የሚገርም ነው። ልጆች አሉሽ አንቺ?
አሉኝ።
በእውነት ስንት ልጆች አሉሽ?
ሁለት።
ሁለት ልጆች። የሚገርም ነው። እና እንዴት ነው አሁን? በቃ ያው በመቶዎች በሺዎች እኮ ናቸው።
102 ልጆች አሉ።
አዎ፣ 102። ለምን ያህል ጊዜ ነው ከአንቺ ጋር የሚቆዩት እንደዚህ?
ከ1 ሰዓት ተኩል ድረስ ነው። ከ1 እስከ 1:30።
አዎ፣ እንትናቸውስ እንዴት ነው ብዬ ነው። እድሜያቸውስ ለምን ያህል ጊዜ ነው እዚህ?
እድሜያቸውን ነው የምትለው? እድሜያቸው እስከ 12 13 ዓመት ብለናል። ምክንያቱም ከዛ በኋላ ምን ልናደርጋቸው እንደሆነ ታውቃለህ? የራሳቸውን ከትምህርት ቤት ሲወጡ የራሳቸውን የተወሰነች ነገር ሊስትሮም ቢሰሩ ስራ ነው።
እውነት ነው።
ይሄ ሁል ቀን ከሰው ከሚያዩ በራሳቸው እንትን እንዲሉ እንደዛ ነው ያሰብነው እኛ።
እንደው አሁን እኔ እንደመጣው ነው የሰማሁትና አሁን social media ላይ በዩቲዩብ፣ በፌስቡክ፣ በቲክቶክ የተለያዩ ሰዎች ይህን ቪዲዮ ይመለከቱታል። እንደው በዚህ አጋጣሚ እዚህ ቁርሴ ለታናሽ ራሱ ርዕሱ ስሙ በጣም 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 ነው የተገረምኩበት። በጣም ደስ ብሎኛል እና እውነት ለመናገር ስለዚህ ሰው ገንዘብ ብቻ አይደለም ብዬ አሰብኩኝ። ለምሳሌ ያለውን ቁርሱን ራሱ አምጥቶ መስጠት ይችላል ማለት ነው።
እንደሱ ነው።
ይሄ ትልቅ እድል ነው እና አሁን ለምሳሌ በኢትዮጵያ ውስጥ ብዙ ቤተ እምነቶች አሉ። የጾም ጊዜ አዋጆች አሉ አይደለ?
አዎ።
አሁን እኔ ለምሳሌ ጾም ማለት ብዬ የማስበው ሰዎች መብላት እየቻሉ ለማይችል ሰው መስጠት ነው ጾም ብዬ የማምነው እንጂ ዝም ብሎ እህሉን አስቀምጦ ጠዋትና ማታ ሳይበላ ከዛ የሆነ ሰዓት ለራሱ መብላት ነው ጾም ብዬ አላስብም። ለሌለው ሰው እንደዚህ ለወላጅ ልጆች ማካፈል መስጠት ትልቁ ጾም እሱ ነው ብዬ ስለማምን ይሄን እድል ስላመቻቸሽ አንቺ ራሱ አሁን አንቺ ባትኖሪ እዚህ ምንም አልመጣም እኮ።
ማካፈል፣ እውነት ነው፣ እውነት
የአንቺ መኖር በአንቺ ውስጥ ይህን ራዕይ እግዚአብሔር አስቀምጦ ደግሞ በጣም የምንወዳት የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ ነሽ።
አሜን።
ስለዚህ በጣም ደስ ይላል። ቤተ እምነት ልዩነት እዚህ ሐዋሳ ከተማ ላይ ብዙ ፕሮቴስታንት አለ፣ ሐዋርያቶች አሉ፣ ኦርቶዶክስ፣ ሙስሊም በፍቅር የሚኖርባት የምሳሌ ከተማ መሆኑ አንቺ ነሽ ማረጋገጫ ለን ሰው ከሚያወራ ምክንያቱም መጥቼ እዚህና አቡበከርንም ሌሎችን ሁሉንም አግኝቻለሁ። በጣም ነው ደስ የሚያሰኘው። በዛ አጋጣሚ ኢትዮጵያና ኤርትራውያን ይህንን ቪዲዮ ስለሚመለከቱ እንደው ምን መልእክት አለሽ ለማገዝ ለመርዳት ልብሽ የተነሳበትንና ሌሎች ሰዎች ከአንቺ ጎን በምን መልኩ
ተጣመምኩ
በምን መልኩ ቢያግዙሽ ጥሩ ነው ብለሽ ታምኛለሽ?
እሺ፣ ያው እግዚአብሔር መልካም ነው። ሁሌ እግዚአብሔር ከመልካሞች አጠገብ ነው፣ አይለይም ሁሌም። ይሄንን ነገር ስጀምር እኔ አሁን ስለ ቁርሴ ለታናሼን ብቻ ነው አንተ ያየኸው። የምንሰራው ብዙ ስራዎች ነው። በጎ ልቦች የምንሰራው አንድ ጋቢ ለአንድ እናት የሚል ፕሮግራም አለን። ይሄ አንድ ጋቢ ለአንድ እናት ማለት እነዚህ ባቄላ ይዘው ከምንለምን ብለው ድሮ ጥሩ ኑሮ የሚኖሩ እናቶች የሆኑና በአሁኑ ሰዓት ግን ሲቸገሩ ወጥተውም ለመለመን የሚጨነቁ እናቶች አሉ። እነዚህን እናቶች ጋቢ እያለበስን ሶፎንያስ አንድ ጋቢና 1,000 ብር አምጣ፣ እከሌ 1,000 ብርና አንድ ጋቢ አምጪ በሚል by the way በማስተባበር ብቻ ነው የምንሰራው። ፕሮጀክት የለን፣ እንደዚህ የሆነ የምናገኘው ፈንድ የለም። ከየጓደኞቻችን ነው የምናደርገው እና ያን ጋቢ እንሰበስብና እነዚህ ማታ ማታ ቁጭ ላሉ እናቶች ጎበዝ እናት ኖት፣ አይለምኑም፣ ጀግና ኖት እያል ያን ጋቢ እያለበስናቸው ብርድ ላይ ስለሆነ የሚቀመጡት ከዛ ያንም የባቄላ ሂሳብ የዛን ቀን እንዘጋላቸዋለን። አዎ፣ አንዱ ይሄ ነው። ሁለተኛ ደግሞ አንድ ወተት ለአንድ ሕፃን የሚል ፕሮግራም አለ። ያው ከጠየከኝ አይቀር ምንሰራውንም ልንገርህ።
በደንብ ደስ ይለኛል።
አንድ ወተት ለአንድ ሕፃን የሚል አለን። በ6 ወር አንዴ ከሀይሌ ሪዞርት ጋር በመተባበር ነው የምንሰራው። እነዚህ ተጥለው የሚገኙ ህጻናቶች አሉ በየማዕከሉ። እንደውም ደስ ይለኝ ነበረ ቢመች ጣሊታን ራሱ ብትጎበኝ። ጣሊታ የሚባል የህጻናት ማሳደጊያ አለ፣ ይርጋለም ላይ ነው። በእርግጥ ይሄንን ወተት እዚህ ሐዋሳ ላይ ደግሞ ሮቦት የሚባል አለ። ሀይሌ ሪዞርት መጫወቻውንና ሻይ ቡናውን በነፃ ይሰጠናል። እዛ ላይ የሚመጡ ቤተሰብ አንተ ስትመጣ አሁን የልጆቹን ወተትና ለልጆቹ የሚገባቸውን ነገር ይዘህ ትመጣል። መዝናኛውና ሻይ ቡናው ነፃ ይሆንልናል ማለት ነው። ያንን እዛው ለማዕከሉ እናስረክባለን። አስቤዛ በየቤቱ አለን። ምን ጉድ ነው እንዳትል፣
ጥሩ ነው እንዴ?
አስቤዛ በየቤቱ ማለት ምንድነው? እነዚህ ወጥተው መለመን ማይችሉ እናቶች፣ አሁን የኔ እናት የፈለገ ብትቸገር ወጥታ አትለምንም። እንዴ ሰውነት እናት አይደሉ እንዴ እንዴት ይባላል። ቢቸግራትም ቤቷ ውስጥ ነው የምትሆነው። እና እነዚህን እናቶች በየቤቱ እየዞርን እንደዛው አሁንም አንተም እንዲህ ዘይት ገዝተህ ይዘና ከሌ እንዲህ ይዘሽ ነይ እንሰበስበውና አስቤዛውን ይዘን እንሄዳለን። ቅዳሜ ፍቅር ማዕድ የሚባል አለን። ይሄም እንደዚሁ ከየክፍለ ከተማው ስምንቱንም ክፍለ ከተማ ነው የምንዞረው። ማን ነው ባለ ሳምንት የሚያበላልን ብለን post እናደርጋለን። By the way ሐዋሳ ላይ በጣም በጣም እጅግ በርካታ ወጣቶች አሉ ይህንን ስራ የሚያግዙ የሚደግፉ። ምንድነው post ነው የምናደርገው። ይህን ያህል ብዙ ተከታይም ኖሮን አይደለም፣ ግን እግዚአብሔር ካለ ብዙ ከትንሽም ብዙ ነገር ታደርጋለህ እግዚአብሔር አብሮ ካለ። እና post እናደርጋለን። ማነው ባለ ሳምንት ስንል ቅዳሜ ነው ያበላለሁ ነው ያበላለሁ። By the way የሐዋሳ ሰው እጅግ በጣም ደግ ነው። ሐዋሳ ውስጥ ደግሞ የሌሉ በየሀገሩም ያሉ የሐዋሳ ሰዎች በጣም ነው የሚደግፉት። እና የመጨረሻ ግን አሁን ምን ማድረግ ፈልገናል? ከእግዚአብሔር ጋር የዳቦ ማሽን፣ ምክንያቱም እዚህ ጋር አሁን ሶስት ቀበሌ ነው እየመገብን ያለ ነው። በየክፍለ ከተማው ደግሞ እንደዚህ የተቸገሩ ህጻናቶች አሉ። እነዚህ ብቻ አይደሉም። እና የዳቦ ማሽኑን እግዚአብሔር ከረዳን እሱን አሁን ለመግዛት ሰዎችን እያስተባበርን ነው። እግዚአብሔር ፍቃዱ ከሆነ ያ ሲሆን ትወጣለህ። ገባ እዚህ ብቻ ተወስና አትቀርም። ብዙ ህጻናት ዳቦ በልቶ ይሄዳል። ስንጀምር አንድ ዳቦ ለአንድ ህጻን በሚል ነው። ኧረ እባክሽ ነው የተባልኩት። አይሆንም፣ አትመልሚ፣ ሰዊክስ በጣም ችግር ነው ስባል እግዚአብሔር ለመልካም ነገር አብሮን ነው፣ ችግር የለውም ብዬ ጀመርኩ። ክብሩ ይስፋ መድኃኒዓለም ይኸውልህ እንደ ጉድ እየበሉ ነው።
እግዚአብሔር ደግ ነው። ይህን ቪዲዮ የሚያዩ ማንኛውም ኢትዮጵያዊ ግዴታ አለብን። ምንድነው ግዴታችን? ነገ ድንጋይ ከሚወረውር ትውልድ እንወጣለን አይደል? ነገ መጥፎ ስራ ከሚሰራ ትውልድ እንወጣለን። እነዚህ ልጆች ነገ አድገው አካባቢያቸው የሚራብ ሰው አይኖርም። በእርግጠኝነት የምነግርህ አይራቡም። ለምን? ማያውቋቸው ናቸው እየመጡ እየመገቧቸው ያሉት። እና ነገ እነዚህም ልጆች አድገው በዚህ አይቀሩም። አድገው ትልቅ ሲሆኑ አጠገባቸው የሚራብ እናት የሚራብ ሕፃን አይኖርም።
በጣም ደስ ይላል።
እና ኢትዮጵያን ነው እየሰራን ያለ ነው ልል ነው ፓስተር።
በጣም ደስ ይላል። እኔም በጣም ደስ ብሎኛል። በሰማሁት ባየሁትም ነገር እጅግ ተደስቻለሁ። በእርግጠኝነት በሌላ ለውጥ ነው የምንገናኘው።
አሜን አሜን። ይሆናል ደግሞ አሜን ይሆናል።
ሰፋ ምንም
ልብ ንጹህ ይሁን። መልካም ነገር ስትሰራ ሰው ማይገባው ነገር አለ። መልካም ነገር ስትሰራ ልብ ብቻ ንጹህ ይሁን። እኛ የሚችል እንዳንተ እንዲያሰራ እያመጣ ያበላል። ማይችል አስቤዛ ነው የሚገዛልን።
ይገዛል።
አስቤዛ አሁን ደግሞ በህጋዊ መንገድ ፍቃድ አውጥተን ስለሆነ account አለን። ማይችል ደግሞ በዛ account የራሱን አስተዋጽኦ ቢያደርግ ነገ እነዚህ ልጆች ከእግዚአብሔር ይገኛል። በቃ አጠቃላይ።
በጣም ጥሩ። እንግዲህ ተመልካቾች፣ ኢትዮጵያውያን ኤርትራውያን ስልካቸውን አካውንታቸውን በዚህ ከታች ባለው screen ላይ አስቀምጥላችኋለሁ። ሰዌክስ ከሰዌክስ ጋር ነው ያለው።
አሜን። አዎ። ጥሩ ቆይታ ነበረ።
ጥሩ ቆይታ ነበረ። በጣም
Surprise ነው ያረከኝ። ፓስተር ይመጣል ሲሉኝ ሐዋሳ ላይ ያለ ፓስተር ነው የጠበቅኩት። በእውነት ተባረክ፣ ደስ ብሎ ግን ዝም ብዬ እሱ ሶፎንያስ ሲሆን እንዴ እያልኩኝ ነበር እውነት።
እኔም በጣም
እና እግዚአብሔር ደግ ነው።
በጣም
ደግሞ ሳላስተላልፍ ማላልፈው ነገር በ22 አበላለሁ ያለኝ ልጅ ነበር እና ደውሎ መንገድ ሄጃለሁኝ እና ሰኞ አድርጊልኝ አለኝ ማለት ነው። እሺ ብዬው ቁጭ ብለናል። እዚህ ጋር ተስፉ የሚባል በጣም የተባረከ የሐዋሳ ልጅ አለ፣ መልካም ስራ የሚሰራ እና እባክህን ተስፉዬ ሰኞ አለኛ ሰውዬ። ስለዚህ የምትሰራዋ አሟታል መሴ እናት አለቻቸው by the way ደሞዝ እየተከፈላት ሰው ሳያመጣ ሲቀር ምትሰራለን አለች። ይሄንንም እንዲሁ ደጋግ ኢትዮጵያኖች ናቸው ደሞዙን የሚከፍሉልን እና ብያው ቁጭ ብለን በቃ መሴንም ስሪ ልበላት አሟታል ግን እያልኩ እያለ ስልኬን ዝም ብዬ ሳይ እሷን የጽዮንን ስልክ አየሁ። ስደውልላት ሰዌክስ ነገ ሰው አለሽ ውስጥ አይገርምሽም? እግዚአብሔር እንዴት ደግ አምላክ ነው ያልኳት። በመጀመሪያ እውነቴን ነው የምልህ እግዚአብሔር ቸር ነው። አሁን ሰኞ ብሎኝ ነገ መሴም አሟታል እንዴት ላርግ እያልኩኝ እያለ ነው ይሄን ያረግሽውና ምን ያህል እግዚአብሔር የልብ አምላክ እንደሆነ ያየሁበት ነው። በዛ ላይ ደግሞ የሚገርም እንግዳ ነው ያገኘሁት። ክብሩን መድኃኒዓለም ይውሰድ።
በጣም እናመሰግናለን። ተባረኪ። ኢትዮጵያን ኤርትራውያን ስለነበረን ጊዜ በጣም አመሰግናለሁ። በሌላ ፕሮግራም ላይ ደግሞ እመጣለሁ። እንዲሁም ደግሞ ይርጋለም ምናምን የተለያዩ ስራዎችን እየሰራች ያለች እህታችን ነች። ስለዚህ እንድታግዟት ጥሪዬን አቀርባለሁ። መልካም ጊዜ፣ ሰላም ሁኑ። መልካም ቆይታ። ቻው።
እሺ።